እግዚአብሔርን ስታመሰግኑ በቤታችሁ የታወጀ የጠላት አዋጅ እግዚአብሔር multiply ያደርጋል። ወደ በረከት ይቀየራል። ወደ ሰላም ይቀየራል። ወደ እረፍት ይቀየራል። ወደ ብልጽግና ይቀየራል። እግዚአብሔርን ስናመሰግን መከራ ወደ ሌላ ክብር መሸጋገሪያ ትራንስፖርት ያደርገዋል እግዚአብሔር። ታውቁታላችሁ። አሁን እኔ ከሲያትል ከተማ ተነስቼ ዋሽንግተን ዲሲ transportation ያስፈልጋል። እኔ ካለሁበት መከራ ምስጋና ምን ያደርጋል? ምስጋና ትራንስፖርት ነው የሚሆነው ወደ ሌላ ክብር፣ ወደ ሌላ ብልጽግና፣ ወደ ሌላ ከፍታ፣ ወደ ሌላ glory፣ ወደ ሌላ በረከት መሸጋገሪያ ነው የሚሆነው። Listen, somebody, somebody listen። ይሄ የእግዚአብሔር ቃል ነው። ዳንኤል የንጉሱን አዋጅ ሽሮ ነው ያመለከው። ንጉስ አትጸልይም ብለው የንጉሱን አዋጅ ሻረ። አልቀበልም። ዳራባባባባባባ አንተ ትልቅ ነህ፣ አንተ ጻድቅ ነህ፣ አንተ እኔ ለችግሬ ንጉሱ ላወጣው ነገር ስፍራ አልሰጥም። ዶክተር ለተናገረው ነገር ስፍራ አልሰጥም። አለቃ ላለው ነገር ስፍራ አልሰጥም። እግዚአብሔርን ማምለክ ጀመረ። እግዚአብሔርን ማመስገን ጀመረ። ለእግዚአብሔር ይኸው ሰዎቹ ተሰብስቦ ላወጣው ሕግ፣ ላወጡት አዋጅ ጫካ ታራባዲባ አልፈራም፣ አልደነገጠም። ሰዎች አልተቀበሉኝም እንዴት ላገለግል አላለም። በዚህ ዘመን ሰዎች አልተቀበሉም ብለን ብዙዎቻችን አገልግሎት ያቆማችሁ ሰዎች አሉ። ይሄ ተንከራታች ህዝብ፣ ይሄ ምን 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 እንደሆነ የማይታወቅ ህዝብ አልተቀበለኝም ብላችሁ አገልግሎት የምታቆሙ ሰዎች፣ እኔ ምን አይነት ስንፍና! ያው ኢዮብ እኮ በስንፍናው ምክንያት አገልግሎትን አላቆመም። ይሄ የዚህ ዘመን እኔ ነቢያቶች አገልግሎትን አቁመው የሆነ በቃ ንግድ ውስጥ እገባለሁ ከዚህ በኋላ፣ የእናንተ ምንጫቸው ምን እንደሆነ አላውቅም። እዚህ ጋር ዳንኤል አዋጅ ወጥቶበት መጸለይ አትችልም፣ ማገልገል አትችልም፣ ማስተማር አትችልም ተብሎ ሰውየው አዋጅ እያለ እሱ ግን ያመልካል። አዋጅ ገልብጦ እኮ ነው በችግሩ ላይ ቆሞ፣ በአዋጅ ላይ ቆሞ አንደበቱን ከፍቶ እግዚአብሔርን ምን ያደርግ ነበረ? እግዚአብሔርን ያመልክ ነበረ። ካንሰር አለ፣ በል አምልክ። ራስ ምታት አለ፣ በል አምልክ። የታሰረ ነገር አለ፣ በል አምልክ። በልጆች ላይ የተቀመጠ በሽታ አለ፣ በል አምልክ። እርግጠ አምልክ፣ ቆመ አምልክ። ችግር እያለ አምልክ፣ መከራ እያለ አምልክ። ራታካታራዳባዲማ አምልክ። ማምለክን ስትጀምር በህይወት ላይ ብርሃን ይመጣል። በህይወት ላይ ፈውስ ይመጣል። በህይወት ላይ መፈታት ይሆናል። በህይወት ላይ ነገሮች ይቀየራሉ። Atmosphere ኡ ይቀየራል። በል ወደ እግዚአብሔር ወደ ማምለክ ውስጥ ግባ በኢየሱስ። ዳንኤል እኮ አዋጅ ወጥቶ እያለ ራካንዳላባ ከንጉሱ አዋጅ ያንተ ኃይል ይበልጣል፣ ከሰዎች ንግግር ያንተ ጉልበት ይበልጣል። አንተን ማምለክ ንጉሱ ሊያስቆም አይችልም። ሰዎች ላወጡት ሕግ ልገዛ አልችልም። አንተ ከሕግጋት በላይ ነህ። አንተ ሰዎች ካወጁት አዋጅ በላይ ነህ እያለ ማመስገን ሲጀምር፣ ሃሌሉያ! አንበሳ ጉድጓድ ውስጥ እግዚአብሔር የአንበሳውን አፍ ዘግቶ ራካታራ ሰዎች ለሞት እየወሰዱ ነው። ሰዎች በቃ የተራበ 3 ቀን 4 ቀን የተራበ አንበሳ አለ፣ ይጠብቃል ምግብ። ግን ዳንኤል ሲወረወር የአንበሳው appetite ኡ ተዘጋ። ስሙ፣ ነገር እያለ ጣልና እግዚአብሔርን ማምለክ ሲጀምር እግዚአብሔር የጠላቶቻችን አንደበትን ይዘጋል። እግዚአብሔር የበሽታውን ምንጭን ያደርቃል። እግዚአብሔር ኪሳራውን ወደ በረከት ይቀይራል። እግዚአብሔር እስራትን ይበጥሳል። እግዚአብሔር አንተም አንቺ ማምለክ ሲጀምር ልጆቻችሁን አይምሮ ላይ የተቀመጠ ክፋት መመታት ይጀምራል። በልጆቻችሁ አፍ ላይ የተቀመጠ ምላሳቸውን የያዘ ዘንዶ መልቀቅ ይጀምራል። ልጅሽ ከአንቺ ጋር ማምለክ ይጀምራል።
ምን ስትሆኑ? እናንተ ዶክተር ያለው ነገር፣ ዶክተር ያወጀውን አዋጅ፣ ዶክተር የላከውን ወረቀት፣ ከዶክተር የሰማችሁ ነገር በጭንቅላታችሁ እያለ እናንተ ግን ማመስገን ትጀምራላችሁ። ማመስገን፣ ማመስገን፣ ማመስገን። የዛኔ ወደ ክብር ትለወጣላችሁ። ወደ ኃይል ውስጥ ትገባላችሁ። ወደ ምሕረት ውስጥ ትገባላችሁ። ስሙ፣ ስሙ፣ ስሙ። መጸለይ ማለት ከጠላት ጋር መዋጋት ማለት ነው። ማመስገን ማለት እግዚአብሔር ይዋጋልሃል ማለት ነው። ይሄን በደንብ ስሙ። የሚጸልይ ሰው በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ከጤና አንተ እንደዛ ስትጸልይ ይኸው በምስጋና ውስጥ ስትሆን እግዚአብሔር ራሱ ይወርዳል። ጸሎት ማለት አንተ ነህ እየተዋጋ ያለ። አንተ ሻንታራራራራ ራካታታታ ኢትዮጵያ ትገባለህ፣ አሜሪካ ትገባለህ፣ ነቢያቶች ጋር ትደውላለህ፣ ፓስተሮች ጋር ትደውላለህ። ይሄን ያላወቀ ክርስቲያን በብዙ ኪሳራ ውስጥ ገብቷል። ግን ይሄን ያወቀ ክርስቲያን ምን ይሆናል? እግዚአብሔርን በገናውን አውርዶ ማመስገን ሲጀምር፣ ሃሌሉያ፣ እግዚአብሔር ራሱ መሰዊያ ላይ ያገኛል። ሰውን አያገኝም፣ ነቢን አያገኝም፣ እኔ መሳይ ፓስተር አያገኝም። ራሱን ክርስቶስን fresh የሆነው anointing። ሃሌሉያ። ዛሬ ልንገራችሁ፣ የምትጸልዩ ሰዎች፣ ዝም ብላችሁ በምድረ በዳ ላይ ጸሎት ጸሎት የምትሉ ሰዎች በደንብ ስሙ። አሁን በኋላ ማመስገን ትጀምራለህ፣ ከእስራት ታመልጣለህ። ማመስገን ትጀምራለህ፣ ጠላት ይበተንልሃል። ማመስገን ትጀምራለህ፣ አውሬ ይመታልሃል። ማመስገን ትጀምራለህ፣ አይተህ ወደ ማታውቀው ክብር ውስጥ ትገባለህ። ይገባችሁ? አትጸልዩ እያልኩ አይደለም። ጸሎት ሳናቋርጥ እንጸልያለን። ግን ብዙ ጊዜ ይሄ የውጊያ ጸሎት የምትጸልዩ ሰው አንዳንዴ አቁሙ፣ ቀንሱ፣ ቀንሱና እስቲ ግድ የለም ወደ ምስጋና ግቡ። ውስጥ ምስጋና ውስጥ ስትገቡ ያ የምታመልኩት፣ ያ የምታመሰግኑት አምላክ ይመጣና ራሱ ከጠላቶቻችሁ መናጠቅ ይጀምራል። በጸሎት እምቢ ያለው ነገር እስቲ በምስጋና ጀምር። እኔ ስላየው በምስጋና ውስጥ እግዚአብሔር ስለረዳኝ ነው። በምስጋና ውስጥ እግዚአብሔር በቃ አፍ ሆኖልኛል፣ ሰው ሆኖልኛል፣ ገንዘብ ሆኖልኛል፣ ወርቅ ሆኖልኛል። ዘዳግም ምዕራፍ 1:30 ላይ እንደዚህ ይላል፣ በፊታችሁ የሚሄድ አምላካችሁ እግዚአብሔር እናንተ ስታዩ በግብፅና በምድረ በዳ እንዳደረገላችሁ ሁሉ ስለ እናንተ ምን ያደርጋል ይላል? ስለ እናንተ ይዋጋል። እንዲዋጋላችሁ ትፈልጋላችሁ? በል አንደበቶቻችሁን ክፈቱና ማመስገን ጀምሩ። እግዚአብሔር በምስጋና ስናከብረው እርሱ ጠላቶቻችን ላይ ይበቀላል። እግዚአብሔርን ከፍ ከፍ ስናደርግ የጠላቶቻቸው territory ይነቀላል። መዝሙረ ዳዊት 50:23 ላይ እግዚአብሔር ቃል ሲናገር ምስጋና የሚሰዋ ያከብረኛል። ምስጋና የሚሰዋ እኔን እሱ ስለሚያከብር፣ ምስጋና የሚሰዋ እኔን እሱ ስለሚያከብር፣ የእግዚአብሔርን ማዳን በእርሱ የማሳይበት መንገድ እዚህ አለኝ። ኃይልን አሳያለሁ፣ ፈውስን። እኔ ይኸውልህ፣ እኔ ስሙ፣ እኔ ሃይማኖተኛ አይደለም፣ እንድትሰሙ እፈልጋለሁ። እኔ ሃይማኖተኛ አይደለሁም። የሃይማኖት ስርዓት ላስፈጽምም ወደዚህ ምድር አልመጣሁም። እግዚአብሔርም የጠየኩት ሃይማኖት ስርዓት ፈጽሜ በዚህ ምድር ላይ እንድንኖር እግዚአብሔር አምላክ አንዲትም ቀን ከእግዚአብሔር መልእክትም ሰምቼ አይደለም። ስሙ፣ ስሙ፣ እኔ አማኝ ነኝ። እኔ የአማኝ ፓስተር ነኝ። እኔ የአማኝ ነቢይ ነኝ። እኔ የአማኝ ሐዋርያ ነኝ። እኔ የአማኝ ዘማሪ ነኝ። አማኝ ነኝ። የማምን፣ በክርስቶስ የማምን፣ አምኜ የምናገር፣ አምኜ የማወራ፣ አምኜ የማየ፣ አምኜ የምኖር አማኝ ነኝ። ብዙዎች በሃይማኖት ድርጅት ብዙዎች በሃይማኖት መዘዝ ውስጥ፣ ብዙዎች በሃይማኖት ፈዞ ነው ያሉት። ፈዟል። በቃ ጸሎት የነገር ሁሉ solution ሆኗል። አይደለም። ምስጋና ነው የነገር ሁሉ solution የምናገኘው። በምስጋና እግዚአብሔር ሰማይን ምድርን ያናውጣል። በምስጋና አይታችሁ ወደ ማታውቁበት ሌላ ክብር ውስጥ እግዚአብሔር ያስገባችኋል። እንደዚህ ይላል እኮ መዝሙረ ዳዊት 89 ሄዳችሁ ቁጥር 20 ላይ ስታነቡ፣ ባሪያዬን ዳዊትን አገኘው። ሲጸልይ አይደለም እግዚአብሔር ዳዊትን ያገኘው። ሲጾም አይደለም እግዚአብሔር ዳዊትን ያገኘው። ዳዊት በገና ደርድሮ እግዚአብሔርን ማመስገን ሲጀምር እግዚአብሔር ዳዊትን አገኘ። ዛሬ እግዚአብሔር እንዲያገኛችሁ ትፈልጋላችሁ? ትንቢት ስላለ እግዚአብሔርን አታገኙ። ቃል ስላለ አይደለም። ኃይለኛ የሃይማኖታዊ ጸሎት ፈጻሚ ስለሆንክ ክርስቶስን ልታገኝ አትችልም። ክርስቶስ መገናኛ መንገዱ ምንድን ነው ካላችሁ፣ ይኸው ልክ እግዚአብሔር አምላክ ባሪያዬን ዳዊትን አገኘው ያለበት፣ ዳዊት በልቡ እግዚአብሔርን ያመሰግናል። በልቡ ለእግዚአብሔር ክብር፣ ምስጋና፣ ውዳሴ ያመጣል። ዛሬም እኛም ክርስቶስን እንድናይ ከፈለጋችሁ በልባችሁ በምስጋና፣ በውዳሴ፣ በእልልታ፣ በዜማ ስትቀርቡ ክርስቶስን ታገኛላችሁ። ማንም ሰው ይሄን አያስተምረን። ማንም ይሄን እውነት ለእኛ አይነግርም። ሁሉ ሰው ይሸውደናል። ሁሉ ሰው ያታልለናል። ሁሉ ሰው የራሳቸውን ክብሬታ፣ የራሳቸውን ጥቅም ይፈልጋሉ። ወገኖቼ ንቃ፣ በኢየሱስም ንቃ። እንደ ዳዊት በደርድር፣ እንደ ዳዊት አፍን ክፈትና ጌታ ሆይ ተመስገን በል። ለዚህ ነው እግዚአብሔር መጣና ዳዊትን፣ ዳዊት አቤት ቅዱስ ዘይት ቀባለሁ፣ ትቀባ፣ ጠላት አይኑ እያየ ዛሬ እቀባለሁ። ዛሬ ለንጉስ ትፈለጋል፣ ሀገር መሪ ትሆናል። እግዚአብሔር ከአንተ ጋር ኪዳን አደርጋለሁ። ከዘር ማንዘር አዳኝ ይመጣል፣ ፈዋሽ ይመጣል፣ ኢየሱስ ይመጣል አለና ቀጥታ እግዚአብሔር መጣና ዳዊትን ምን አደረገ? በገናን የያዘው የሚያመሰግን ሰው መጣና ዳዊትን በቅባቱ ቀባ። ዛሬ መቀባት ትፈልጋለህ ወይ?
አሜን።
መቀባት ትፈልጋላችሁ ወይ? አይኖቻችሁ እንዲከፈት ትፈልጋላችሁ ወይ? ከአንደበታችሁ የሚወጣው ቃል ምድር ላይ እንዳይወድቅ ትፈልጋላችሁ ወይ? የተናገራችሁ ነገር ሁሉ ተፈጽሞ እንዲመጣ ትፈልጋላችሁ ወይ?
አዎ። አሜን። አሜን።
በል ምስጋና ደርድር ለእግዚአብሔር።
አሜን።
ባሪያዬ ዳዊትን አገኘው፣ ቅዱስ ዘይትንም ቀባው፣ እጄም ትረዳዋለች፣ ክንዴም ታጸነዋለች። ጠላት በእርሱ ላይ አይጠቀምም፣ የአመፃ ልጅም መከራ አይጨመርበትም አለ። ከዛ በኋላ እግዚአብሔር ራሱ ዳዊት ጋር ኪዳን አደረገ። ጠላት አይጫወትም።
አሜን።
ጠላት አንተን ሊጫወት አይችልም። ጠላት በአንተ ላይ ኢቃቃ፣ በልጆች ላይ፣ በቤተሰቢ ላይ፣ በትዳሪ ላይ፣ በአገልግሎት ላይ፣ በራእይ ላይ ጠላት አንተን መጫወት አይችልም። አንተን ሊዋጋ አይችልም። እጄ ትረዳለች፣ ክንዴም ታጸነዋለች። ጠላት በእርሱ ላይ አይጠቀምም። አመፃ እጁም ሃሌሉያ መከራ በአንተ ላይ አይጨመርም አለ ኢየሱስ። ሃሌሉያ፣ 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 ሃሌሉያ።
አሜን።
ሁሉንም ሁኔታ ማሸነፍ የምንችለው በሁሉ ሁኔታ ማመስገን ስንጀምር ነው። Come on.
አሜን።
በአንድ part አይደለም እግዚአብሔር የምናመልከው፣ በሁሉ ሁኔታ፣ በአንድ እጅ ብቻ አይደለም እግዚአብሔር የሚመለከው፣ በሁለትም እጅ ነው። በአንድ ጆሮ አለ፣ በሁለትም ጆሮ፣ በሙሉ ሰውነታችሁ። እግሮቻችሁ ለእግዚአብሔር ዘለው ልቦቻችሁ ካልዘለለ፣ እጆቻችሁ ከፍ አድርጋችሁ ልቦቻችሁ ከእጆቻችሁ ጋር ከፍ ካላረገ there is some problem. Come on, somebody, wake up እና አንደበትህን ክፈትና ለእግዚአብሔር ማመስገን፣ ለእግዚአብሔር ክብርና ምስጋና ማምጣት ስትጀምር ከቤትህ ላይ ሞት ይመታል። ከቤትህ ላይ ጨለማ ይመታል። ከቤትህ ላይ ካንሰር ይመታል። ከቤትህ ላይ በትዳሮቻችሁ ላይ የተወረወረ ቀስት ይሰበራል። በልጆቻችሁ ጤና ላይ፣ በአይምሯችሁ ላይ የተወረወረ ቀስት ይሰበራል። ምን ስታደርጉ? ማመስገን ስትጀምሩ።
አሜን።
ዛሬ ከማጉረመረም ውስጥ ውጡ።
አሜን። ኢየሱስ ጌታ ነው።
አሜን።
ውጡ ይላችኋል የሰራዊት ጌታ እግዚአብሔር።
ማካዳ።
አሜን።
ውጡ፣ ከማጉረምረም ውስጥ ውጡ።
አሜን።
ውጡ፣ ከመከራ ውስጥ ውጡ። ውጡ፣ ከጭንቀት ውስጥ ውጡ።
አሜን። አሜን።
ውጡ፣ ከስደት ውስጥ ውጡ። ውጡ፣ ከፍርሃት ውስጥ ውጡ። ውጡ፣ ግራ ከመጋባት ውስጥ ውጡ ይላችኋል የሰራዊት ጌታ እግዚአብሔር።
አሜን።
እጄን ባንቺ ላይ ይዘረጋለሁ።
አሜን።
ኃይሌን ባንቺ ላይ ይዘረጋለሁ። ማዳኔን ባንቺ ላይ ይዘረጋለሁ። አይተሽ የማታውቂው ነገር ባንቺ ላይ አመጣለሁ። ጠላት አይኑ እያየ ዳዊትን እንደቀባው አንቺን እቀባለሁ። አንተን እቀባለሁ። ኦ ሻንታራ ላባዲባ። መዝሙረ ዳዊት 96:2 ላይ እንደዚህ ይላል፣ እግዚአብሔርን አመስግኑ፣ ስሙንም ባርኩ፣ ዕለት ዕለት ማዳኑን አውሩ፣ ዕለት ዕለት ምስጋናን አቅርቡ፣ ዕለት ዕለት ስገዱለት፣ ዕለት ዕለት ቦታ ስጡ፣ ክብሩን ለአሕዛብ ታምራቱንም ለወገኖች ሁሉ ንገሩ። እግዚአብሔር ያደረገው ነገር ንገሩ። እግዚአብሔር ታላቅ ምስጋናም ብዙ ነውና በአማልክት ሁሉ ላይ የተፈራ እግዚአብሔር ነው እያላችሁ ተናገሩ ይላል የሰራዊት ጌታ እግዚአብሔር።
አሜን።
አሜን። አሜን።
እግዚአብሔር ይወዳል ምስጋና፣
አሜን።
ውዳሴን ይወዳል። እግዚአብሔር ማመስገን ስንጀምር ጠላቶቻችን መሸነፍ ይጀምራል። Come on፣ 40 ቀን ጾም ጸሎት አይደለም። 40 ቀን ወይም anointing oil ቤታችሁ ስላለ አይደለም፣ ወይ anointing key በቤታችሁ ስላለ አይደለም፣ ወይም man of God ጓደኛ ስለሆኑ አይደለም። ምስጋና ስታመሰግኑ ጠላቶቻችሁ ይወድቃሉ፣ ሟርተኞች ይወድቃሉ። በልጆቻችሁ ላይ የተቃጣ በሽታ ዱቄት መሆን ይጀምራል። እግዚአብሔርን ማመስገን ስንጀምር የሲያትል ከተማ ቅዱሳን ከማጉረመረም ውጡና እግዚአብሔርን ማመስገን እንጀምር፣ እንጀምር፣ እንጀምር። እዚህ ዙም ላይ ያላችሁ፣ በፌስቡክ ላይ ያላችሁ እግዚአብሔርን ማመስገን ጀምሩ። ከሁኔታ ውጡ፣ ከችግር ውስጥ ውጡ፣ ከጭንቀት ውስጥ ውጡ፣ ከግራ ከመጋባት ውስጥ ውጡ። ኢሳያስ ምዕራፍ 30:32 ላይ እንደዚህ ይላል፣ እግዚአብሔር በላዬ የሚያወርድበት የታዘዙትንም ብትር ደብድባ ሁሉ በከበሮና በማስንቆ ይሆናል፣ በጦርነትም ክንድን አንስቶ ይዋጋቸዋል ይላል። በጦርነት ክንዱን አንስቶ ምን ያደርጋል? ይዋጋላቸዋል ይላል። የማሸነፋችን ምስጢር ጉልበታችን ሳይሆን፣ የማሸነፋችን ምስጢር ገንዘባችን ሳይሆን፣ የማሸነፋችን ምስጢር የአሜሪካ ስላለን ሳይሆን፣ የማሸነፋችን ምስጢር እግዚአብሔርን የማመስገን ምስጢር ነው። ሌላ የለም። ቅዱሳን፣ ሁል ጊዜ የሚለው ነገር አለ። በእግዚአብሔር ስም እለምናችኋለሁ። በእግዚአብሔር ስም እለምናችኋለሁ። እባካችሁ ከምስጋና ውስጥ አትውጡ። እባካችሁ ጠላት ሆን ብሎ በቃ እንድናጉረመርም ያደርጋል። በእግዚአብሔር ላይ እንድንናገር ያደርጋል። ከእግዚአብሔር ቤት ሊያወጣ ይፈልጋል። በእግዚአብሔር ላይ ተስፋ እንድንቆርጥ ይፈልጋል። የእግዚአብሔር መንፈስ እየሰራ አይደለም እንድንል ይፈልጋል። እባካችሁ በጌታ ስም የሚለምኗችሁ ነገር ዛሬ ግድ የለም። ከሐዘን ውስጥ ወጥተን፣ ከጥያቄ ውስጥ ወጥተን፣ ከጭንቀት ውስጥ ወጥተን ግድ የለም እግዚአብሔርን ወደ ማመስገን ውስጥ ስንገባ የዛኔ መልአኩ ገብርኤል ይመጣል። የዛኔ ሚካኤል ይመጣል። የዛኔ የጠላቶቻችሁ አፍ ይዘጋል። የዛኔ በጠላት የተዘጋ በር ይከፈታል። የዛኔ ማን ያውቃል? አንዳንዶቻችሁ በማህፀናችሁ ላይ ጠላት እጢ ያደረገባችሁ ሰዎች ያ እጢ መቅለጥ ይጀምራል። ምን ስታደርጊ? ስታመሰግኑ። በዚህ ዘመን ከቤተ ክርስቲያን አንድ ጠላት የሰረቀው ነገር ምስጋና ሰርቋል፣ ሰርቋል። ከቅዱሳን መካከል ላይ ምስጋና የለም፣ ጩኸት ብቻ ነው ያለ። የኔን አትሰማኝም ወይ? ማልቀስ ብቻ፣ ምስጋና የለም። ይሄ ጠላት ሀሳብ ነው። ይሄ የጠላት እቅድ ነው። ጠላት ሆን ብሎ ስትራቴጂ አውጥቶ ቤተ ክርስቲያንን እያናወጠ ነው። የሚያስለቅስ ነቢይ ተነስቷል። የሚያስጮህ ነቢይ አስነስቶታል። አጋንንት ሆን ብሎ እንዳናመሰግን daily በ daily እንድንጨነቅ እያደረገ ነው። ዛሬ ግን አምልጥ፣ አምልጪ፣ አምልጥ፣ አምልጥና እግዚአብሔርን ወደ ማምለክ ውስጥ፣ እግዚአብሔርን ወደ ማመስገን ውስጥ ስትገባ የዛኔ ነገር እንደገና ይሰራል። ሀ ተብሎ ይሰራል። ከባዶ ስፍራ ይሰራል። ምስጋና የበረከት ድልድይ ነው። የፈውስ ድልድይ ነው። መንገድ ነው። ጠላቶቻችን የምንመታበት መሳሪያ ነው። ምን? ምስጋና። ጳውሎስና ስላስ ተናግሬያለሁ። ስለ ዳንኤል ተናግሬያለሁ። ስለ ሲድራቅ አብደናጎ ተናግሬያለሁ። ስለዛ ስለ ንጉሱ ስለ ኢዮሳፍጥ ተናግሬያለሁ። ኢዮሳፍጥ ወደ አልጮህም፣ አላለቀሰም፣ ግራ አልተጋባም። ዘማሪ ልብሶችን አስለብሶ ማመስገን ሲጀምር ጠላቶች እርስ በርስ ተገዳደሉ። ዛሬ ጠላቶች እርስ በርስ እንዲሞቱ ከፈለጉ ምንድነው ከእናንተ የሚጠብቀው? ከእናንተ የሚጠብቀው ምስጋና ነው።
አሜን።
ይሄን ከቤተ ክርስቲያን ውስጥ፣ ከወንድሞች ህብረት ውስጥ የምስጋናን መንፈስ ጠላት ወስዶ ሁል ጊዜ እንድንጸልይ፣ ጸልይ፣ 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 ተቃወም፣ ተቃወም። ወገኖቼ፣ ምንድን ነው የምንቃወመው? ምንድን ነው የምናደርገው? ጠላትን የምናዋጋበት አንዱ ጸሎት አይደለም። ሂዱና እንደፈለጋችሁ መተርጎም ትችላላችሁ። ጠላትን የእምነት አባቶቻችን ያየነው ጠላትን ያሸነፉበት፣ የጠላትን territory take over ያደረጉበት በምስጋና ነው እንጂ በውጊያ አይደለም፣ በጦር አይደለም፣ በስብከት አይደለም፣ በጸሎት አይደለም፣ በጾም ጸሎትም አይደለም። ኢዮሳፍጥ በጠላት እርስ በርስ እርስ በርስ እንዲጠፉ ያደረገ፣ ጠላት ተሸክሞ የመጣውን በረከትን እንዲወርሱ ያደረገበት አንዱ ምክንያት ምስጋና ነው። ጳውሎስና ስላስ ከእስር ቤት የወጡ በምንድን ነው ካላችሁ፣ በስብከት አይደለም፣ በጸሎት አይደለም። የወጡበት ያመለጡበት አንድና አንድ ነው፣ በምስጋና ነው። ዛሬም ለእኛም ይሄን ነው የእምነት አባቶቻችን አስቀምጦ የሄዱት። ዛሬ ከሚያፈዝ መንፈስ ውጡ። ከሐዘን መንፈስ ተላቀቁ። ቤታችሁን አስመልጡ። ልጆቻችሁን አስመልጡ። የምስጋና መዝሙር በቤታችሁ ክፈቱት። በጨለማ ውስጥ አው ይመለካል። በሐዘን ውስጥ አው ይመለካል። በጠላት ውጊያ ውስጥ አው ይመለካል። አለበለዚያ አምላካችሁ አምላካችሁ አይደለም። በዝቅታም አምላክ ነው፣ በከፍታም አምላክ ነው። ስንወድቅም አምላክ ነው፣ ስንነሳም አምላክ ነው። በአንበሳ ጉድጓድ ሲከተትም አምላክ ነው፣ ሲያድነንም አምላክ ነው። ስለዚህ በሰማችሁ ቃል እግዚአብሔር አምላክ ይባርካችሁ። ቀጥታ።